ቸሩ ሆይ ወሰን ወደር የለው፣ ቸሩ ሆይ ሳንወድ ወደድከን፣ ፈልገህ ጠራህን። ቸሩ ሆይ ቸሩ ሆይ ናና ቸሩ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ ሰምተህ እንዳልሰማ፣ ቸሩ ሆይ አይተህ እንዳላየ፣ ቸሩ ሆይ ሁሉን ታልፈዋለህ። ቸሩ ሆይ ፍቅራዊ አባት ነህ። ቸሩ ሆይ አማኑኤል ጌታ፣ ቸሩ ሆይ ቸሩ ፈጣሪያችን፣ ቸሩ ሆይ ውለታ ብዙ ነው። ቸሩ ሆይ ለእኛ የዋልክልን፣ ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ በከብቶች ማደሪያ፣ ቸሩ ሆይ በዛይ ትንሽ ግርግም፣ ቸሩ ሆይ ተወልዶ አዳነን። ቸሩ ሆይ ጌታ መድኃኔዓለም፣ ቸሩ ሆይ እልል በሉ ሰዎች፣ ቸሩ ሆይ ባንድ ላይ ዘምሩ፣ ቸሩ ሆይ ስብሐት ለእግዚአብሔር፣ ቸሩ ሆይ በአርያም በሉ፣ ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ ሰምተህ እንዳልሰማ፣ ቸሩ ሆይ አይተህ እንዳላየ፣ ቸሩ ሆይ ሁሉን ታልፈዋለህ። ቸሩ ሆይ ፍቅራዊ አባት ነህ። ቸሩ ሆይ አማኑኤል ጌታ፣ ቸሩ ሆይ
ይህ ንጹሕ ሕሊና ያላችሁ ሰዎች በእውነት ምንም እንደሌላችሁ ነው አይደል የምታስቡት? ይልቁንስ ከሌባ ጠብቁት። በእውነት ክርስቲያኖች ንጹሕ ዓይን ያላችሁ ያላመነዘረ ዓይን፣ ንጹሕ እጅ ያላችሁ ያልሰረቀ እጅ፣ በሰው ላይ በክፋት ያልተጠቀሰረ እጅ ያላችሁ ሰዎች እድለኞች ናችሁ። በዚያ መዳፋችሁ እግዚአብሔር ይከብርበታል። በዚያ ዓይናችሁ እግዚአብሔር ይመሰገንበታል። ከኃጢአት ጋር ታግሎ ያሸነፈ ሰውነት ያላችሁ ሰዎች ጠላቶቹን ሁሉ አሸንፎ አገር ከሚገዛ ንጉሥ የሚበልጥ ስልጣን ያለው ሰውነት እንዳላችሁ ታውቃላችሁ። ይልቁንስ ከሌባ ዓይን ጠብቁት ክርስቲያኖች፣ ይልቁንስ ከዲያብሎስ ጠብቁት። ባለማመንዘራችሁ ይቆጨዋል፣ ይናደዳል። ባለመስረቃችሁ ይቅር ይለዋል ዲያብሎስ። ባለመግደላችሁ ዲያብሎስ ይቆጣል። ስለዚህ የእግዚአብሔር ቤተሰቦች ንጹሕ ሕሊና ትልቅ ሀብት ነው። በእግዚአብሔርም ፊት ሳይቀር ይዘነው ልንቆም የምንችል ከእግዚአብሔር በስተቀር ከንጹሕ ሕሊና በስተቀር ሌላ ምንም ነገር የለም። እየሰማችሁ ነው አላችሁ? እዚህ
አለን።
ድሮ እኛ ሀገር አንድ ታሪክ ይተረክ ነበር። እናንተ ሀገር ይኑር አይኑር አላውቅም። ማለት የከተማ ይሁን የገጠር አላውቅም ለማለት ነው። እኔ የገጠር ሰው ስለሆንኩ ሌቦች ከብልሃታቸው የተነሳ ብዙ መብራት፣ አንድ ሌባ እኮ ነው፣ ብዙ መብራት ብዙ ባትሪ አልፎ አልፎ ይተክላል ዛፎች ላይ ማለት ነው። ልክ ሰዎች ሲመጡ ብዙ ይመስልና ቁም የሚል አንድ ድምፅ ያሰማል። ከዚያ ሰውየው ምንድን ነው የሚለው? አሀ ተከብቤያለሁ ማለት ነው፣ በዚህም መብራት አለ በዚህም መብራት አለ ይላል። ግን በዚያም ሰው የለም በዚያም ሰው የለም። ሰው ያለ በአንድ ቦታ ብቻ። አንዳንድ ጊዜ ያሉ መስሎ የሌሉ በጣም ብዙ ሰዎች አሉ። ወንበሩ ላይ መቀመጣቸውን አይተን እኛ ምን እንላለን? ዮሐንስ አፈወርቅ ያለውን ሰምታችሁ አንድ ቀን ዮሐንስ አፈወርቅ ጉባኤ ላይ እንዲህ ሰው ግጥም ብሎ ነው የሚመጣው እና አንድ ቀን ፈረስ ጉግስ ኖሮ በወቅቱ ተወዳጅ ጨዋታ ስለነበረ ሁሉም ሰው ወደዚያ ሄደ። አንዲት ሴት ብቻ በዮሐንስ አፈወርቅ ጉባኤ ለመገኘት መጣች። ዮሐንስ አፈወርቅ ምንም ሳይቀንስ ሌላ ጊዜ እንደሚያስተምረው አድርጎ ማስተማር ጀመረ። አልፎ የሚሄድ ሌላ ሰው አየውና መምህር ሆይ አንተን የሚያክል መምህር ለአንድ ሴት ይህን ያክል ትምህርት ታስተምራለህ አለው። አይ ድሮም የነበረች እሷ ናት፣ አሁንም የመጣች እሷ ናት አለ። ሌሎቹ ድሮም አልነበሩም ማለት። ለዚያ ነው እኔ አሁን አላችሁ ወይ ብዬ ጠየቁ። አላችሁ?
አለን።
እርግጠኛ ናችሁ? እሺ መልካም። እግዚአብሔር ከሁላችንም ጋር ይሁን።
አሜን።
እንዲህ ከሆነ ወደ ሕይወት መንገድ ደቀ መዛሙርቱን ጠራ፣ ሁሉንም ሰበሰበና ከዚያ በኋላ ነው እንግዲህ ሌላው ሕዝብ መከተል የጀመረው። 5000 ሕዝብ በየቀኑ እየመጣ ጉባኤ ላይ ይውል ነበረ። ጉባኤ ላይ የሚውለው ሁሉ ቢቆርብልን ኖሮ፣ ጉባኤ ላይ የሚውለው ሁሉ ንስሐ ቢገባ ኖሮ፣ ጉባኤ ላይ የሚውለው ሁሉ ለመንግስተ ሰማያት ራሱን በየቀኑ ቢያዘጋጅ ኖሮ በእውነት ክርስቲያኖች እንዴት በሆነ ነበረ። እንዴት በሆነ ከመጀመሪያው ጀምሮ ይችን ዓለም ለመውረስ ጥረት እናደርጋለን። ከልጅነታችን እኮ ነው የምንጀምረው። ገና KG ብለን ትምህርት እንጀምራለን። በኋላ ላይ ራዕይ እንባልና እናስመዘግባለን። ራዕይ ምንድን ነው? ዶክተር፣ ፕሮፌሰር፣ የሆነ ነገር የሆነ ነገር እያልን እናጽፋቸዋለን። የመንግስተ ሰማያት ራዕይ እንዲኖራቸው ልጆችን አናበረታታቸው። ይህ ማለት ከልጅነታቸው ጀምሮ ለእግዚአብሔር መንግስት እንዲዘጋጁ እያደረግናቸው አይደለም ማለት ነው። ከልጅነት ከማለዳ ጀምሮ እስከ ማታ ድረስ ለእግዚአብሔር መንግስት መዘጋጀት ድም ያለ ደግነት ነው። በእውነት ክርስቲያኖች ቅዱሳን እኮ እንደዚህ አድርገው ነው የሚወርሷት መንግስተ ሰማያት። ከታች ጀምሮ ከመጀመሪያው ጀምሮ ለእግዚአብሔር መንግስት ሲዘጋጁ ነው የሚኖሩት እየጾሙ። በአቡነ ዘርዓ ብሩክ ገድል ስትመለከቱ አቡነ ዘርዓ ብሩክ መጾም የጀመሩት በ7 ዓመታቸው ነው ይላል። እስከ 12 ዓመታቸው ድረስ ሰባቱንም አጽዋማት እየተለማመዱ አደጉ ነው። ይሄ መለማመድ ነው። ከዚያ በኋላ ነው ወደ መላክነት ባህሪ ደረጃ የተሸጋገሩት፣ ወደ መላክነት ክብር የተሸጋገሩት። ከዚያ በኋላማ ከመላእክትም የሚበልጥ ክብር አገኙት። ከመላእክትም የሚበልጥ ያልኳችሁ ባለ 12 ክንፍ ስለሆኑ ነው ጻድቁ። ባለ ስድስት ክንፍ መልአክ እንጂ ባለ 12 ሰምተን አናውቅም። ከመላእክትም በሚበልጥ ማዕረግ አቡነ ገብረ መንፈስ ቅዱስም እንደዚያው ከልጅነታቸው ጀምሮ ምስጋናን እንደ ጡት ጠብተው ማደግ። ለልጆቻችሁ በእውነት ክርስቲያኖች የእግዚአብሔርን ቃል እያጠቡ ማደግን ልመዱ። የእግዚአብሔርን ቃል እየመገቡ ማሳደግን ልመዱ።
በሕይወታቸው እንዲሰርጻቸው እንዲኖሩት አለማምዷቸው። ሲሰግዱ አሰግዷቸው፣ ስትጸልዩ አትጸልዩአቸው፣ ቤተ እግዚአብሔር ስትሄዱ ውሰዷቸው። ለነገሩ እናንተም ላሰግዱ ትችላላችሁ። እናንተም ለጸሎት ቤታችሁ ውስጥ ላታስቡት ትችላላችሁ። መጸለይ እኮ እዚህ ብቻ አይደለም። እዚህ ውስጥ የምታከናውኑት ተግባር ከቅዱስ ቁርባን በስተቀር ከመጠመቂያው ስፍራ በስተቀር ሌሎቹ በሙሉ እናንተም ቤት ውስጥ ሊኖሩ ይገባቸዋል። ቤተ ክርስቲያን የምትጀምረው ከእናንተ ቤት ነው። እዚህ አይደለም የሚጀምረው፣ እዚያ ነው የሚጀምረው። አምልኮ የሚጀምረው ከእናንተ ቤት ነው፣ እዚህ አይደለም። ክርስቲያኖች የተመረጠውን ልብስ ሀፍረትን የሚሸፍነውን ልብስ መልበስ ቤተ እግዚአብሔር ስትመጡ ብቻ አይደለም። የእናንተን ቤት እኮ ቤተ እግዚአብሔር ነው። ክርስቲያኖች አስቡ። እናንተን ቤት ውስጥ እግዚአብሔር ያድራል። እዚህ እንደሚያድር እዚህ እንደምናገኘው እናንተን ቤት ውስጥ ያድራል። እናንተን ቤት ውስጥ እናገኘዋለን። እናንተን ቤት እንግዳ ሆኖ ይመጣል። እናንተን ቤት ውስጥ የክብር ስፍራ ይፈልጋል እግዚአብሔር። አንዳንድ ሰዎች ለቤተ እግዚአብሔር ብቻ ነው ረዘም ያለውን ልብስ የሚያዘጋጁት። አንዳንድ ሰዎች ቤተ እግዚአብሔር ሲመጡ ብቻ ነው አንደበታቸውን ቀስ ዝግ የሚያደርጉት፣ ጸጥ የሚል አንደበታቸው። አንዳንድ ሰዎች ጸሎት የሚያውቁት ቤተ እግዚአብሔር ሲመጡ ብቻ ነው። ቤታቸውን መጋደሚያ ብቻ ነው የሚሰሩት። መኝታ እንዴ ቤታችን ስንገባ ሁልጊዜ መብላት፣ መጠጣት፣ መተኛት ብቻ ነው እንዴ መሆን ያለበት? እግዚአብሔርን እዚያም ውስጥ እናገልግለው እንጂ ክርስቲያኖች። እንደ አባቶቻችን እኮ መቃብርም ውስጥ ሆነው እያገለገሉት ነው። መቃብራቸው ድውይ የሚፈውስ እኮ ቅዱሳን አሉ እስከ ዛሬ። የእነ አቡነ ሐራ ድንግል መቃብር አሁንም ድውይ ይፈውሳል፣ አሁንም ቁስል ያደርቃል፣ አሁንም መቃብር ውስጥ ሆነው ያገለግሉታል። እነ ቅዱስ ባስልዮስ አሁንም ለምስክርነት ከመቃብር ይወጣል። ያዕቆብ ዘንጽቢን ቅዱስ ኤፍሬም እንዳደረጉት ቅዱስ ኤፍሬምና ስምዖን ዘአምድ የሚባለው ሁለቱ ደቀ መዛሙርቱ ናቸው። የያዕቆብ ዘንጽቢን ጓደኛሞች ናቸው። ቅዱስ ኤፍሬምና ያዕቆብ የሚባለው ሁለቱም ንጽቢን ከሚባለው ሀገር ላይ እየተማሩ ነው ያደጉት እና ሂደው መምህራቸውን ያዕቆብ ዘንጽቢንን አንድ ጥያቄ ጠይቀውት ነበረ። በሁለት ሀሳብ ተከራክረዋል። ሰላም ለኪ ኦ እግዝእትየ ቅድስት ድንግል የሚልና ሰላም ለኪ ኦ ቅድስት ድንግል በሚል ነው የተከራከሩት። እግዝእትየ የሚል ንባብ መምህራችን አልነገረንም ነግሮናል ነው ክርክሩ የነበረው። እመቤታችንን ስለሚወድ ቅዱስ ኤፍሬም ኦ እግዝእትየ እያለ ነው የሚያመሰግናት። እመቤቴ ሆይ ይላታል። እስኪ በሉ
እመቤቴ ሆይ።
ሰላም ለኪ ኦ ቅድስት ድንግል በሉ እስኪ። ይሄ ያዕቆብ ዘንጽቢን ያስተማራቸው አንድ ነገር ነው። ስምዖን ዘአምድ ይህችን ብቻ ነው የያዘው። የተማሩትን መያዝ ትልቅ ነገር ነው አይደል? የተማሩትን ደግሞ አብዝቶ አስፍቶ የተሻለ አድርጎ መያዝ ደግሞ ትልቅ ነገር ነው በጣም። እና በዚህ ሁኔታ ተከራክረው መቃብሩ ላይ ሄደው መምህራቸው መምህር መስክርልን እባክህ አሉት። መስክርልን የምንለው መምህር አያሳጣን እግዚአብሔር። ተነስቶ መስክሮላቸዋል። መቃብሩን ከፍቶ ወጥቶ ፊቱ እንደ ፀሐይ እያበራ አስሩም ጣቶቹ እንደ ፋና እየተንቦገቦጉ ወጥቶ በሕይወት ሳለሁ እንደ ስምዖን አመሰግንሽ ነበር፣ ከሞትኩ በኋላ ግን ሕዋሳቶቼ ሰውነቶቼ ሁሉ አጥንቴ ሁሉ ሳይቀር ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያልኩ እንደ ኤፍሬም አመሰግንሻለሁ አለ። የቅዱሳን አጽም በመቃብርም ውስጥ ሆኖ ያገለግላል። እኛ በሕይወት እያለን ቤታችን ውስጥ እንዴት ማገልገል ያቅተናል? ክርስቲያኖች ቤታችሁን ገብታችሁ አገልግሉ እግዚአብሔርን። ክርስቲያኖች በምትበሉበት ቦታ ሁሉ እግዚአብሔርን አገልግሉ። በምትጠጡበት በምትሰሩበት ቦታ ሁሉ ማንን ማገልገል? በየትኛውም ቦታ እግዚአብሔርን ማገልገል መልካም ነው። በየትኛውም ቦታ እግዚአብሔርን ያስቀይመዋል ብላችሁ ካሰባችሁት አለባበሳችሁን እግዚአብሔርን ደስ የሚያሰኝ አድርጉት። እዚህ ስትመጡ የምታፍሩበት ከሆነ እዚያም አትልበሱት። እዚህ ስትመጡ የምታፍሩበት ከሆነ እዚያም አትናገሩት፣ እዚያም አታድርጉት። ኃጢአት ነው ብላችሁ ካሰባችሁ እዚህም አትኖሩትን እዚያም አትኖሩት። ቤተ ክርስቲያን የምትጀምረው ከእናንተ ቤት ነው፣ እዚህ አይደለም። ያም ቤተ ክርስቲያን ነው። አይበለውና እግዚአብሔር አብያተ ክርስቲያናት ቢቃጠሉብን፣ አላውያን ነገስታት ቢሰለጥኑብን እኮ መጥተን የምንቀድሰው ማን ቤት እንደሆነ ታውቃላችሁ? ከእናንተ ቤት ነው። ቅዱስ ቁርባንን የምንፈትተው የምናዘጋጀው። አይበለውና ክፉውን ያደርገውና ለጽላቱ ማሳደሪያ ብናጣ የት እንደምናሳድረው ታውቃላችሁ? እናንተ ቤት ነው።
ቤታችሁን ቅዱስ አድርጉትና ጠብቁት። ለቤታችሁ ቅድስናን ስጡት። ክርስቲያኖች፣ የእናንተ ቤት ማለት ለእግዚአብሔር መገልገያ ሊሆን የተዘጋጀ ነው። የተከራያችሁትም ቢሆን የሰራችሁትም ቢሆን እናንተ ባላችሁበት ሁሉ ማን አለ? እናንተ ባላችሁበት ሁሉ ማን ይገለገላል? መሆን ያለበት እንደዚያ ነው። በቆማችሁበት ስፍራ ሁሉ ቅዱሳን እኮ የረገጡት መሬት ሁሉ ለእግዚአብሔር ይመሰክራል። የረገጡት መሬት አባ ዘግሩ የሚባሉ ጻድቅ አሉ። በዚህ በቡሬ በሚባል ሀገር አደል መድኃኔዓለም የሚባል ገዳም ላይ ያሉ የረገጡት መሬት ሁሉ ውሃ ያመነጭ ነበር። ዛሬም በገዳማቸው ከ40 ያላነሱ ጸበሎች ይገኛሉ። እዚህ ነው አርባ ምንጭ፣ አርባ ምንጭ ተብላ ስያሜውንም እንድታገኝ ያደረጋት አቡነ አረጋዊ ሂደው እዚህ በመስቀል ሲባርኳት ምድሪቱ ችፍ ችፍ ታደርጋለች። ውሃውን መቋጠር ያቅታታል። ደስ እያላት እኮ ነው፣ ውሃ ትረጫለች። ደረቁ መሬት የደረቀውን ልብ የእግዚአብሔርን ቃል ተመግቦ በጎነትን እንዲያመነጭ ማድረግ የሚችል መምህር ከወዴት ታገኙ ይሆን? ክርስቲያኖች ከወዴት እናገኝ? በደረቀ ልብስ እስከ መቼ ድረስ እንኖራለን? እንደ አቡነ አረጋዊ ያሉት ሲገኙ እንኳን አንድ 40 ምንጭ እንዲያመነጭ ያደርጉታል። ከተማይቱ ሁሉ 40 ምንጭ ተባለ። እነ ቅዱስ ያሬድ ሲሄዱባት፣ ነገስታቱ አብርሃ ወአጽብሃ ሲጎበኟት፣ አብያተ ክርስቲያናቱ ዛሬም አሉ። እነ ብርብር ማርያም ይመሰክራሉ። ክርስትናው በዚህ መልኩ ሲሰበክ እንኳን ቅዱሳኑ የሚኖሩበት ቤታቸው ይቅርና የረገጡት መሬትም ክርስትናቸውን ይሰብክላቸዋል። አቡነ ገብረ መንፈስ ቅዱስ እኮ የቆሙበት መሬት ዝናብ አያገኝም ነበር ይላል። መላእክት በላይ ክንፋቸውን ዘርግተውለት ስለሚኖሩ ጻድቁ የቆሙበትን መሬት ዝናብ ሲዘንብ ትልቅ ዝናብም ቢሆን ደመናት አባ ገብረ መንፈስ ቅዱስ ያለበት ላይ አያፈሱበትም፣ ደረቅ ነው። ገብረ መንፈስ ቅዱስ ግን ምን ይላል? በጽድቄ ምክንያት እግዚአብሔር ይሄው ደመና ዝናማት እንኳን አፈሩኝ አይልም። በእኔ ኃጢአት ምክንያት ምድሪቱን አስጠማዋትን ይልና ፈቀቅ ይልላታል ይላል። እልፍ ሲል ዝናብ ታገኛለች። የቆሙበት መሬት ሁሉ የእግዚአብሔርን ክብር ይመሰክራል። ቅዱሳን እንዲህ እያደረገ ነው እግዚአብሔር የጠራቸው። በእንዲህ አይነት አገልግሎት እንዲሰማሩ ነው የመረጣቸው። ህዝቡ ግን ብዙ ነበር፣ 5000 ያክል ነበር። ለዚያ ሁሉ ህዝብ ነው ይህን ትምህርት ያስተማረው። በጠበበው ደጅ ግቡ፣ ወደ ሕይወት የሚወስድ እሱ ነውና፣ በሰፊው ግን አትግቡ፣ ወደ ሞት የሚወስድ እሱ ነውና ብሎ ለይቶ ነገራቸው። ወደ ሞት የሚወስደው የትኛው እንደሆነ፣ ወደ ሕይወትም የሚወስደው የትኛው እንደሆነ ነገራቸው። የእግዚአብሔር ቤተሰቦች ወደ ሕይወት የሚወስደውን የዘላለም ሕይወትም የሚያስገኘውን የጠበበውን ደጅ መምረጥ መልካም ነው። ደጁ ቢጠብም ወደ ሕይወት ለመግባት ግን ከሱ ሌላ አማራጭ የለም። በዚያው በጠባቡ ደጅ መግባት ይገባል። ሰፊ ያሰኘው እኮ ወደ ሞት የሚወስደውን መንገድ በቅርቡ የምናገኘው ለስጋችንም የሚመቸው ስለሆነ ነው። እንደሚታወቀው ይህ ዓለም ዓለመ ስጋ ነው፣ ዓለመ ነፍስ አይደለም። ዓለመ ደቂቀ እጓለ እመሕያው ነው። ዓለመ እንስሳት፣ ዓለመ አራዊት ነው። በዚህ በአራዊት በእንስሳት መካከል ሆኖ በስጋዊና በደማዊ ፍጥረት ተፈጥሮ እየኖሩ መላካዊ ኑሮን መኖር ከባድ ነው። ጠባብ ያሰኘው እሱ ነው። ስጋና ደምን ከመላካዊ ባህሪ ጋር አማክሮ አስማምቶ ማኖር ከባድ ስለሆነ ነው። እግዚአብሔር የሆነ እንደሆነ ሁሉን ቻይ ነው። ረቂቋን ነፍስ ከግዙፍ ስጋ ጋር አዋህዷት ይኖራል። በዚህ ትኖራለች፣ በቀኝ ናት በግራ ሳትባል በግዙፍ ስጋ ውስጥ ትኖራለች። ሰፊ ሰውነት ያላቸውም አንዲት ነፍስ አለቻቸው። ቀጭን ሰውነት ያለቻቸውም ሰዎች አንዲት ነፍስ አለቻቸው። እግዚአብሔር ሁሉን ቻይ አምላክ ስለሆነ በጥበብ አስማምቶ አዋህዶት ይኖራል። እኛ ግን ይህን ግዙፍ ዓለም ከረቂቁ ዓለም ጋር ማስማማት አቅቶን እንታያለን። እኛ ግን ሰማያዊውን ዓለም ከምድራዊው ዓለም ጋር አዋህደን ኑሯችንን ምድራዊውን ሰማያዊውን አስማምተን እንደ ነፍስና እንደ ስጋ አስማምተን ማኖር ተስኖን እንታያለን። እግዚአብሔር ሕይወት እንዲኖረን ያደረገ ምድራዊውን ስጋችንን ከመሬት ከባህሪው የተሰጠችንን ነፍሳችንን ከስትንፋሱ የተሰጠችን ነፍሳችንን ከዚህ ጋር አዋህዶ ነው። ያለ ስጋ ነፍስ አትገለጥም። ነፍስ ስራ መስራት አትችልም። ያለ ነፍስ ደግሞ ስጋ ሕያው መሆን አትችልም። ያለ ሁለቱም ያለ አንዱ መኖር አይችሉም። ሁለቱን ማስማማት ግን መለኮታዊ ጥበብን ይሻል። እኛም የእግዚአብሔር ቤተሰቦች የመለኮትን ባህሪ በጸጋ ተሳትፈናል። መለየት እንችላለን ማለት ነው። ከእንስሳት የተለየንን አምላካዊ ባህሪውን በጸጋ ሰጥቶናል። አምላካዊ እውቀቱን መለኮታዊ አእምሮን በጸጋ ነስተናል፣ ገንዘብ አድርገናል። ስለዚህ ማስማማት እንድንችል ተደርገን ተፈጥረናል፣ ተሰርተናል ማለት ነው። ሁለቱን ያዋሃድናቸው እንደሆነ በሚገባ በሕይወት መኖር እንችላለን። በጠበበው ደጅ መሹለክ እንችላለን። ቅዱሳን ከመርቀቃቸው የተነሳ ጠፈር ደፈር ሁሉ አይከለክላቸው። ምስጢር ያውቃሉ። ከዚህ ከቤቱ ውስጥ ያለውን ከቤቱ ወዲያ ያለውን ምስጢር ቤቱን አንሱልኝ ሳይሉ ማየት ይችላሉ። ከተራራው ማዶ ያለውን ነገር ተራራው ይነቀልልኝ ሳይሉ ማወቅ ይችላሉ። ኤልሳዕ ታውቃላችሁ፣ ሰማርያ ተቀምጦ በሶርያ ቤተ መንግስት ውስጥ ያለውን ምክር ይሰማ ነበር። ቅዱሳን ሲረቁ ሲበቁ እንዲህ ናቸው። ጸጋሁ ታሰማሙ ነው የሚላቸው። የእግዚአብሔር ጸጋ ባሉበት ሆነው እንዲሰሙ ታደርጋቸው። ያ ያሉ ባህር ውስጥ ያለውን ነገር ይመለከታል። አባ ማቴዎስ የሚባሉ ጻድቅ ከመብቃታቸው የተነሳ ቀና ሲሉ ሰማይ ምስጢር አይከለክላቸውም። ዝቅ ሲሉ ደግሞ መሬት አትጋርዳቸውም። የመሬትን መሰረት ያዩታል፣ የሰማዩን ጣራ ደግሞ ይመለከቱታል። በሰማይ መላእክት እግዚአብሔርን በዙፋኑ ዙሪያ ሆነው ሲያመሰግኑት ይመለከታል። በምድርም በውስጧ ያለውን ስነ ፍጥረት ያዩታል፣ ይመለከቱታል። ቅዱሳን ይህን ያክል ይረቃሉ። የገዘፈውን ነገር ሁሉ አልፈው ትሄዳሉ። ወንድሜ ሆይ የገዘፈ ኃጢአት፣ የገዘፈ አስፈሪ ነገር፣ የገዘፈ የስጋ ፍላጎት ቢኖርብህም ለመንፈሳዊው ሕይወት መገዛት ከቻልክ ግን አልፈው መሄድ ትችላለህ። ማለፍ ይቻላል። ግዙፉን ነገር መክፈልም ይቻላል። እንዴ ግዙፉን ባህር ከፍሎ ድልድይ ቢሰሩበት እንኳን ለማለፍ የሚያስቸግረውን የሚያስፈራውን ባህር ከፍሎ መሻገር የሚቻለው መንፈስን በስጋ ላይ ማሰልጠን ሲቻል ነው። ክርስቲያኖች በጠበበው ደጅ ለመግባት እውነት ነው መርቀቅ ያስፈልጋል። መርቀቅ ይህ ማለት ነፍስን ማሰልጠን ይገባል። መላካዊ ባህሪን ማጎልበት ይገባል። ማርቀቅ መርቀቅ ይገባል። ብርሃን ረቂቅ ባይሆን ኑሮ ከዓይናችን ጋር መዋሃድ አይችልም ነበር። ረቂቅ ስለሆነ ነው ከዓይናችን ጋር መዋሃድ የቻለው። ረቂቅ ሆኖ ባይዋሃድልን ኖሮ እንዴት እናያለን? ማየት እኮ አንችልም። ዓይናችን ብርሃን ለመቀበል ምቹ ሆኖ ነው የተፈጠረው እንጂ ማየት አይችልም በራሱ። ከብርሃን ጋር ሲዋሃድ ነው ማየት የሚችለው። እኛም የእግዚአብሔር ቤተሰቦች ሰውነታችንን ያረቀቅናት እንደሆነ ያራቀቅናት እንደሆነ ከእግዚአብሔር ጋር ልትዋሃድልን ትችላለች። ያን ጊዜ በሰማይም በምድርም ያለውን ዓለም ማየት እንችላለን ማለት ነው። ያን ጊዜ በሕይወት ለመኖር ወደ ሕይወት የሚወስደውን በር ይዘን መጓዝ እንችላለን ማለት ነው። ወደ ሕይወት መንገድ ለመሄድ በጠበበው ደጅ መግባት ግዴታ ነው። እግዚአብሔር ለዘላለም ሕይወት ጠርቶናልና ወደ ዘላለም ሕይወት እየተጓዝን ሳለን በጎዳና ላይ በመንገድ ላይ የሚገጥመንን ፈተና ሁሉ በቸርነቱ እያራቀ በቅዱሳን መላእክቱ ጥበቃም እየደገፈ፣ እኛ ደካሞች ነን፣ እውነት ነው። እሱ ግን ኃያል ነውና በኃያልነቱ እያበረታ፣ እኛ ሰነፎች ነን፣ እውነት ነው። እሱ ግን ጥበበኛ ነው። እሱ ግን ትጉህ አምላክ ነው፣ ትጉህ እረኛ ነውና በትጋቱ እያተጋን በቸርነቱም ደግሞ ጉድለታችንን እየሞላልን ለሰማያዊት ርስት ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚአብሔር መልካም ፈቃድ ይሁንልን። አቤቱ በመንግስትህ አስበን፣ አቤቱ በመንግስትህ አስበን፣ በበደሌ ብዛት በበደሌ ብዛት ሳስበው በደሌ ብዙ ነው። በጨለማ ነፍሴን በላት ውድማ ሆዴ ባባ አፈሳለሁ እንባ፣ ሆዴ ባባ አፈሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም
ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጨለማ ለዘመናት ስሆን ዲያብሎስ ማርኮ ሲያሰቃየኝ የዓለሙ መድን ወለድሽልኝ። ከአባቶቼ ርስት ከአገሬ ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ ያከበርሽኝ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪ በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃሽ ደርሶልኝ አልኩኝ በማዘን። ያሰብኩት ሐሳብ ድንግል ሆኖ ቢበተንብኝ መንገድም ተምሮ ይሆናል ያልኩት ሰዎች ሲቀር እማምላክ እኔስ ተሳክቶልኝ። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱ ይህች ዓለም ንቃ ገፍታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱ ኃይሉን አልፋለሁ። ጠላቴ ደርሶ ቢያንገላታኝ እግር አንስቶ አላቋርጥም፣ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴን አላስተውኝም። በአሕዛብ መሃል ስምሽን ስጠራ መከታ ሁኚ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ እግር አንስቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ ሰገደ